ክቡራንና ክቡራት፣ በዛሬው ዝግጅታችን በእንግሊዝኛ ስያሜው የቻይና የ Belt and Road Initiative፣ በምህጻረ ቃሉ ደግሞ BRI በመባል ስለሚታወቀው አህጉር አቋራጭና 148 ሀገራትን ስለሚያስተሳስረው ግዙፍ ገበያ ከብዙ በጥቂቱ ልናነሳ ወደናል። 10 ዓመታትን ያስቆጠረው የቻይናው Belt and Road ፕሮጀክት ለሁላችንም በቀላል አማርኛ እንዲገባን ከሆነ ቻይና አውሮፓን ሰንጥቀው የሚያልፉ ሁለት መንታ የሆኑ የየብስ፣ የባቡር የንግድ መስመሮችን እንዲሁም የባህር አፍሪካን፣ የደቡብ አሜሪካ፣ የመካከለኛው ምስራቅና የደቡብ ኤስያ ሀገራትን ለማስተሳሰር የባህር መስመሮችን በመዘርጋት የቻይናን ገቢና ወጪ ንግድ ከዓለም ሀገራት ጋር ለማስተሳሰር ያዘጋጀችው ውጥን እንደማለት ነው ይላሉ ባለሙያዎች።
ይህም በተመለከተ ቻይናዎች እንደሚያስቀምጡት በጥንት ዘመን የቻይና dynasty መስፋፋት ላይ የነበረ ከዚሁ ከ silk ከሌሎች ሸቀጦች ጋር በተያያዘ የነበረ የንግድ route ነበር። ያንን historic የሆነ የንግድ መስመርን ተከትሎ አሁን በዘመናዊ መልክ፣ በፊት Silk Road ነበር የሚባለው፣ አሁን በዘመናዊ መልክ Belt and Road በሚል የጀመሩት initiative ነው። የ big infrastructure እንትን ነው። ቻይናን፣ East ቻይናን፣ West ቻይናን፣ Europe ን፣ አፍሪካን የሚያገናኝ ትልቅ infrastructure ነው።
የፕሮጀክቱ ዓላማ ቻይና በቢሊዮን የሚቆጠር ዶላሮችን በማፍሰስ ሀገራቱ እርስ በርስ ለማስተሳሰር የባቡር ሀዲዶችን፣ አውራ ጎዳናዎችን፣ አዳዲስ ወደቦችን መገንባትና ነባሮቹን ማስፋፋት እንዲሁም እነዚህ ሀገራት በቴሌኮሙኒኬሽንና በሳይበር ቴክኖሎጂ ማስተሳሰር ነው። መዳረሻው ደግሞ እነዚህ የንግድ መስመሮች በመሰረተ ልማትና በቴክኖሎጂ ከየሀገራቱ ጋር በትብብር በመገንባት ሰላማዊና አስተማማኝ የንግድ መስመር መፍጠር ነው። መነሻውን ከአውሮፓ ቤልጅየም አድርጎ በሩሲያ ሞስኮ፣ በኢስታንቡል ቱርክ አልፎ በፓኪስታን አቋርጦ ወደ ቻይና ዘልቆ በሺያን ከተማ ያበቃል። ሁለተኛው መስመር ደግሞ የባህር ሲሆን ከቤልጅየም የባህር ወደቦች ተነስቶ በጣሊያንና በግሪክ ወደቦች አርጎ ቀይ ባህርን አቋርጦ ወደ ጅቡቲና ኬንያ ሞምባሳ ወደብ ይደርሳል። ከዚያም የህንድ ውቅያኖስን ሰንጥቆ በኢራን፣ በስሪላንካ፣ በኢንዶኔዥያ፣ በማሌዥያና በቪየትናም ሃኖይ ወደብ ይደርስና መዳረሻውን ቻይና ጓንዡ ወደብ ያደርጋል። የቻይና የሲልክ ወይም የሀር ንግድ መስመር እየተባለ የሚታወቀው ጥንት ቻይናውያን እንደ አፍጋኒስታን፣ ካዛኪስታን፣ ቱርክሜኒስታን፣ ህንድና ፓኪስታንን አቋርጦ የሚሄድ በመካከለኛው ኤስያ አድርጎ እስከ ካዛኪስታን አውሮፓ ድረስ የዘለቀ የንግድ መስመር ሲሆን ለሀገሪቱ ወደ ምዕራብ አቅጣጫ አዳዲስ የንግድ መዳረሻዎችን ያስገኘላት ፕሮጀክት ነበር። ከክርስቶስ ልደት በፊት 200 ዓመት ገደማ በሃን ነገስታት የተጀመረው የንግድ መስመር የቻይናን የሀር የቅመማ ቅመም ንግድ ለሀገሪቱ መዳረሻ ብለው ያቀኑት የንግድ መስመር ሲሆን አዲሱ RBI ሀሳብ የተጸነሰው የአሁኑ የቻይና ፕሬዝዳንት እንደ አውሮፓውያን አቆጣጠር መስከረም 2013 ዓ.ም ካዛኪስታንን በጎበኙበት ጊዜ ነበር። በአመቱ እቅዱ ይፋ ሆነ። ቻይናን ጨምሮ በአጠቃላይ 148 ሀገራት ማለትም 18 የአውሮፓ ህብረት እና የቡድን 20 ሀገራት፣ በርካታ የአፍሪካ፣ የደቡብ አሜሪካ፣ የመካከለኛውና የሩቅ ምስራቅ እንዲሁም የእስያ ፓሲፊክ ሀገሮች መግባቢያ ሰነድ ፈርመዋል። ሀገራችን ኢትዮጵያም እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት ተፈራርማለች። ቻይና ለዚህ 60 ሺህ ኪሎ ሜትር የሚያካልለውን የንግድ መስመር መሰረተ ልማት ግንባታ ብቻ ወደ 125 ቢሊዮን ዶላር ወጪ አድርጋለች። ቻይናውያን ይህን ሲያስቡ አሁን ዓለም የደረሰበትን የቴክኖሎጂ ደረጃ ከግምት ውስጥ በማስገባት በርካታ ሀገራትን የየብስና የባህር ዘመናዊ ቴክኖሎጂ በማስታጠቅ መስመሮቹ የደሩ ገበያዎች ማድረግ ነው ሲሉ ይሰማሉ። በሁለተኛው የዓለም ጦርነት ማግስት አሜሪካን የምዕራብ አውሮፓ ሀገራት ኢኮኖሚ እንዲያገግም ያደረገችውን የማርሻል ፕላን ጋር ያገናኙታል።
በዚህም በቻይና ፊት አውራሪነት የሚዘወር አዲስ የዓለም ገበያ ስርዓት ይፈጠራል ሲሉ ስጋታቸውን ይሰነዝራሉ። የሆነ ሆኖ ግን ከመሀል ሆነው የሚታዘቡት ደግሞ ጊዜው ገና ጠዋት ስለሆነ ዝምታ መርጠዋል። ቢአርአይ ፍጹም የፖለቲካ ጠረን የሌለውና ቻይና ከፍተኛ ገንዘብ አውጥታ ሙሉ ለሙሉ በቢዝነስ ላይ የተመሰረተ የሚሉ ወገኖች ደግሞ በሌላ በኩል ቆመዋል። አንዳንዶቹ በተለይ ለአፍሪካ፣ ለላቲን አሜሪካና ለእስያ ሀገራት ቀደም ሲል የዓለም ንግድ ስርዓት ሆኖ ከቆየውና በምዕራባውያን ደሀ ሀገራት ምርት አቅራቢ፣ ሀብታሞቹ ደግሞ ዋጋ ቆራጭ ከነበሩበት የንግድ ዘይቤ የተለየና ሁሉም ለሁሉም ጋር የተሳሰረና ሁሉም ከሁሉም ተቀባይ የሆነ ገበያ ነው። ቻይናውያን ይህንን አዲስ የንግድ ማህበር ሲጀምሩ ከመካከለኛው እስያ ሀገራት ጋር ነበር።
I think if we look at the map, we can find that the importance of Central Asia in BRI.
እንግዲህ መካከለኛው የእስያ ሀገራት ማለት እንደ ኡዝቤኪስታን፣ ካዛኪስታንና ታጂኪስታን የመሳሰሉ ሀገራት ለእኛ በጣም አስፈላጊ ሀገራት ናቸው። ምክንያቱም እነዚህን ሀገራት መጀመሪያ በማስተሳሰር ወደ ምስራቅ በመጓዝ የአውሮፓ ገበያን በጋራ ለመድረስ ያስችለናል። በነገራችን ላይ እኛም ለእነዚህ ሀገራት የምንልከውና የምናስገባው በተፈጠረው የየብስ ኔትወርክ ነው። ለምሳሌ ከኡዝቤኪስታን የጫነው ባቡር በአካባቢው ኤክስፖርት አድርጎ ሲመለስ ያው ባቡር የገቢ ምርቶችን ጭኖ ይመለሳል ማለት እንችላለን። ስለዚህ እነዚህ ሀገራት በቀላሉ እርስ በርስ የንግድ ልውውጣቸውን ያለ ጣልቃ ገብነት ያከናውናሉ። አስፈላጊ ከሆነ ደግሞ በተዘረጋው የትራንስፖርት አማራጭ ወጪ ንግዳቸውንና ገቢ ንግዳቸውን ተሻግረው ለሶስተኛ ሀገር ማከናወን ይችላሉ። የቻይና ሚና በመሰረተ ልማት አገራቱን በማስተሳሰር ዘላቂ የንግድ ትብብርን ማጠናከር ነው። ይህ የንግድ ትስስር አንዴ ከተጀመረ በራሱ የሚቀጥል ነው። ለንግድ ስራው ዋናው መሰረተ ልማቱ መሬት ላይ እውን መሆኑ ነው።
ወደ አፍሪካ ስንመለስ የኢኒሼቲቭ ሁለተኛው አካል ደግሞ ቻይናን በባህር መሰረተ ልማቶችና ትራንስፖርቶች ወደ ደቡብ ምስራቅ ኤስያ በመቀጠልም ወደ መካከለኛው ምስራቅና አፍሪካ ሀገሮች የሚያስተሳስር ነው። ይኸው ኢኒሼቲቭ በህንድ ውቅያኖስ ዙሪያ የሚገኙ ሀገሮችንም ጭምር የሚያስተሳስር ስለሆነ ኢትዮጵያ፣ ኬንያና ጅቡቲም አሉበት። ፕሮጀክቱ ወጪና ገቢ ንግዳቸውን በተለይ ኤክስፖርት ንግድ የሚቀይረውን የመንገድ፣ የሎጂስቲክስ፣ የቴሌኮሙኒኬሽን፣ የሸቀጦች ማከማቻ እንደ ኢትዮጵያ ላሉ ወደብ የሌላቸው ሀገራት ጭምር ፋይዳው የበዛ እንደሆኑ ተመራማሪዎች ይገምታሉ።
The Belt and Road Initiative started in 2013. It has been transformative in many ways, particularly for the African continent, focusing in those areas that Africa has lagged behind.
የዛሬ 10 ዓመት ግድም የተጀመረው የቢአርአይ ኢኒሼቲቭ ለአፍሪካ ሀገራት ትልቅ ዕድል ሆኖ በብዙ ዘርፎች መሻሻልን ያመጣ ፕሮጀክት ነው እላለሁ። አንድ ነገር ባጭሩ ላንሳ። የአፍሪካ ሀገራት ሁሉም ከዓለም ንግድ ድርሻቸው እዚህ ግባ የሚባል አይደለም። የዓለም ንግድ ውድድር ሩጫ ላይ ጭራ ሆና የምትገኘው አፍሪካ አንድ መሰረታዊ ጉድለት ስላለባት ነው። የአፍሪካ ሀገራት በመሰረተ ልማት እጅግ ወደ ኋላ ቀርተዋል። ለንግዳቸው ማሳለጫ የሆነው መሰረተ ልማት ጉድለት ቻይና እየሞላች ነው። ይህ ዕድል በራሱ ትልቅ የንግድ ማነቃቂያ ግብዓት ይሆናቸዋል። የአፍሪካ ሀገራት እንደ ኃይል ማመንጫ፣ የእርሻ፣ ማዕድን ወዘተ ቦታዎችና የወደብ፣ የባቡር፣ የአየር መስመሮች ለዘመናት ሳይሰሩ ቆይተዋል። በነገራችን ላይ በዚህ ፕሮጀክት በአፍሪካ ወደ 3000 ፕሮጀክቶች ተጀምረዋል። ለብዙ ወጣቶች የስራ ዕድል አስገኝተዋል። ቻይና በመሰረተ ልማት ለአፍሪካ ሀገራት ያደረገችው ድጋፍ ከዚህ ቀደም በዓለም ባንክና በሌሎች አበዳሪዎች ከተደረገው ድጋፍ እጅግ የበዛ ነው።
በንግድ ዓለም አትራፊ ሆኖ መውጣት አንዱ የቢዝነስ እውነታ ነው። በዚያው ልክ የአፍሪካና የቻይና ጓደኝነት ያላቻ ጋብቻ እንዳይሆን ብዙዎቹ ይሰጋሉ። ለአፍሪካ ሀገራት እንደ ፈተና ሆኖ የሚነገርለት ጉዳይ ደግሞ ቻይና የአፍሪካ ትልቋ የንግድና ኢንቨስትመንት ባለድርሻ ብትሆንም የንግድ ሚዛኑ ያጋደለው ለቻይና ነው። በሌላ አነጋገር በሁለቱ መካከል የሚደረገው ንግድ አትራፊዋ ቻይና ናት ማለት ነው። ስለዚህ የዘርፉ አዋቂዎች አፍሪካ እንዳትጎዳ መሪዎቿ ኃላፊነት አለባቸው። በቻይና የቀድሞ የተባበሩት መንግስታት ድርጅት የልማት ድርጅት ኃላፊ እንደሚሉት በቢአርአይ የገበያ አውድ ውስጥ አፍሪካ መሪዎች የመደራደር አቅማቸውን በጋራ እንደ አንድ ድምጽ ማድረግ አለባቸው ሲሉ ለአንድ የቴሌቪዥን ጣቢያ ምክራቸውን ሰንዝረዋል።
Problem with that kind of narrative is that it assumes that African countries in particular are unable to extract.
እኔ መናገር የምፈልገው አንድ ምክረ ሀሳብ አለኝ። ይኸውም የአፍሪካ መሪዎች በእርግጠኝነት የምለው ከቻይና ጋር የሚያደርጉትን ልዩ ልዩ ግንኙነቶች ላይ የመደራደር አቅማቸውን ማሳደግ አለባቸው። ከሌሎችም አጋሮች ጋር ቢሆን እንዲሁ። በተለይ ቻይና ለአፍሪካ የምታቀርበው ብድሮች እንደ ሌሎቹ አበዳሪዎች በተመሳሳይ መንገድ ነው። እኔ በበኩሌ ቻይና በተለይ አፍሪካን በአስገዳጅ ሁኔታዎች የኢኮኖሚ ጫና ውስጥ ታስገባለች የሚል እምነት የለኝም። በእርግጥ በቻይና ኢንቨስትመንት ፕሮጀክት ውስጥ በስራ እድልና የብድር ወለድ አከፋፈል ላይ የሚታዩ ችግሮች አሉ። እኔ የምለው አንዲቱን ቻይና አፍሪካ መሪዎች በአንድ ልብ ሆነው የመደራደር አቅማቸውን ማሳደግ አለባቸው እላለሁ። በኢንቨስትመንት ፕሮጀክት ፋይናንስ አስተዳደርና ኮንትራት ውሎች የማያሻሙና ግልጽ እንዲሆኑ መሰራት አለባቸው።
I do think that China is trying to sell the emerging world in particular, so Central Asia, but also Southeast Asia, South Asia.
በእኔ እይታ ይህ የቻይና አገራትን በንግድ መተሳሰር ፕሮጀክት እስያን፣ የደቡብ ምስራቅ እስያን ሀገራት፣ አፍሪቃና የላቲን አሜሪካ ሀገራትን ያካልላል። የዚህ initiative ቻይናን ብቻ ሳይሆን ቀና ማለት የጀመሩትን ታዳጊ ኢኮኖሚዎች በብዙ ያነቃቃል። በነገራችን ላይ ቻይና ለዓመታት የገነባችው ሰፊ ግን የተበጣጠሰ የንግድ ትስስር በአንድ ጅረት እንዲፈሱ ለማድረግ ያደረገችው እቅድ ይመስላል።
በምስራቅ አፍሪካ ሀገራትን በተመለከተ ቻይና ለኡጋንዳ፣ ለግብጽና ለኢትዮጵያ የነዳጅ ማስተላለፊያና ለባቡር መንገድ መሰረተ ልማት ግንባታ የፋይናንስ ድጋፍ አድርጋለች። በኢትዮጵያ ከአዲስ አበባ ጅቡቲ ወደብ ድረስ 753 ኪሎ ሜትር የተዘረጋውና በኬንያ ከናይሮቢ ሞምባሳ ወደብ የሚያገናኘው ፈጣን የባቡር መንገድ ፕሮጀክት ኢትዮጵያን፣ ኬንያንና ጅቡቲ በዚህ የንግድ ሰንሰለት የሚያስተሳስረው እቅድ አካል ነው። ባለፈው ሰኔ ወር የቻይናው ዜና ማሰራጫ ዢንዋ ባወጣው መረጃ ከኢትዮጵያ፣ ከጅቡቲና ከቻይና የተውጣጡ የምርምር፣ የመገናኛ ብዙኃን፣ የዲፕሎማሲና የፖሊሲ ሰዎች እንዲሁም የኢትዮ ጅቡቲ ባቡር ድርጅት አንድ የጋራ ምክክር አድርገው ነበር። በውይይቱ ላይ የትራንስፖርትና የሎጂስቲክስ ሚኒስትሩ ዶክተር አለሙ ስሜ የቻይናው Belt and Road Initiative ለሁሉም ክፍት የሆነና ሁሉም ሀገራት ተጠቃሚነትን ያረጋግጣል ማለታቸው ይታወሳል። ለመሆኑ የዚህ ፕሮጀክት ለሀገራችን ላኪዎች እድል ይዞ መጥቷል ስንል ባለሙያዎችን ስንጠይቅ እድሉ ሰፊ ነው፣ ስለዚህ የሀገራችን ኤክስፖርተሮች በእድሉ እንዲጠቀሙ በሚያሳስበው ምክረ ሀሳባቸው ዝግጅታችንን እናበቃለን።
አሁን ላይ ዲዛይን ሆኖ እየተሰራ ያለው belt ብሎ ነው። Belt and Road just እንደ መቀነት የሚያልፍ ነው መንገዱ። ያንን የማይነካቸው ሀገሮች አሉ። ግን እነሱን አሁን ለምሳሌ ወደ አፍሪካ ሲመጣ በግብጽ አድርጎ ወደ ታች እስከ South Africa ነው የሚሄደው። ኢትዮጵያን connect የሚያደርገው በየት ነው? በዚህ በውሃና በባቡር ጋር የተገናኘው ነው።